ማዲንጎን እንዴት ነበር የምታውቀው? እንደ ሰው፣ እንደ ድምፃዊ፣ እንደ ጓደኛ?
ያው በስራ ነው የማውቀው። ብዙ ጊዜም ያው አብረን አሳልፈናል። በጣም ምርጥ ልጅ ነው። በጣም ትሁት፣ ለሰው ታዛዥ፣ በጣም መካሪ፣ ማለት ኢትዮጵያ አንድ ሰው ትልቅ ሰው አታለች ነው የምለው። እና በዚህ አጋጣሚ ለቤተሰቦቹም ለሁሉም መጽናናት ነው፣ ለአድናቂዎቹ መጽናናት ነው።
አልበሙ ጀምሮ ነው ሳይጠናቀቅ ያለፈው እና ይሄ ምን ይፈጥራል? ምን ስሜት ይፈጥራል በሙዚቀኞቹ፣ በእናንተ በድምፅ?
ያው የጀመረውን ነገር ያው ሁላችንም ተባብረን ለማስጨረስ እንሞክራለን። ያለንን ጉልበት ሁሉ ተጠቅመን ብቻ ያው ይሄ ነገር ያው በጣም ያሳዝናል። ማለት የሰው ልጅ እግዚአብሔር ያውቃል፣ ያቅዳል፣ ግን ከእግዚአብሔር ጋር ነው ሁሉም ነገር። ስለዚህ ፈጣሪ ሁሉንም ሰው የሚለው የነገን አታውቅምና ስታቅድ ፈጣሪ ያውቃል። እሱ እንደፈቀደ ማለት እንዳይረሱ።
እሺ፣ አመሰግናለሁ።
እኔም አመሰግናለሁ።
እስኪ ራስሽን አስተዋውቂልኝ። እንዴት ነው ወደዚህ የመጣችሁት? ባነርም እያየው ነበርና ይዛችሁ እስኪ አስተዋውቂልኝ።
እኔ ስሜ ወይዘሮ ሀርባ ማሞ እባላለሁ። በአጋጣሚ ከማዲንጎ ጋር ቀድሞ በምንጠራው ተግነው በሚል ስያሜ ከልጅነታችን ጀምረን አብረን ያደግን ጓደኛማቾች ነን። ከዛ ውጪ እሱ የሚሰራቸው የክያኔ ስራዎች ከጥንት ጀምሮ፣ ከህፃንነቱ ጀምሮ ይሰራ የነበረና እንዲሁም እሱን ለማዳመጥ ራሱ እኛ በጣም ተሯሩጠን አብረን ተከታትለን የምናዳምጠው ጥሩ የሆነ አብሮ አደጋችን ልጅ ነው። ስለዚህ ማዲንጎ ሲሞት እጅግ በጣም ነው ያዘንነው፣ ልባችን የተሰበረው። በተለይ አብረን ያደግን ጓደኛማቾች እናውቀዋለን፣ እንዴት እድገቱ እንዴት እንደነበር እናውቃለን። እዚህ ደረጃ ላይ ሲደርስ ማንም ደግፎት አይደለም፣ በጥረቱ በጣም የልጅ አዋቂ፣ በሳል፣ እንዲሁም ደግሞ ባለ ብሩህ አእምሮ፣ በተለይ ከዚህ በኪነ ጥበቡ ዘርፍ በኩል ብሩህ አእምሮ ያለው ሕፃን ልጅ ነው። ቀደም ብሎ የነበረ ሕፃን ነው። ምንም እንኳን ጓደኛችን ነው ብለን ብንልም በእድሜ ከኛ ታናሻችን ነው። ያው እንግዲህ አንድ አካባቢ ላይም ነው የምንኖር የነበረው። በተለይ ወደዚህ ወደ ባህር ዳር መጥቶ ወደ አዲስ አበባ ከመምጣቱ በፊት ቀደም ባሉት ጊዜያቶች አብረን የእሱን የድምጽ ጉዳይ ቀደም ብለንም የምንመሰክር ሰዎች ነን። በተለይ ቀደም ባሉት ጊዜያቶች በቅድም ሲገለጽ እንደነበረው በአውራጃ በደብረ ታቦር አውራጃ ኪነት ውስጥ በጣም ትንሹ የሚባል ሕፃን ልጅ በድምፁ ሲያቀነቅን የነበረ ሕፃን ልጅ ነው። ስለዚህ ማዲንጎ በአሁኑ ሰዓት መሞቱ እጅግ በጣም ልባችንን ሰብሮናል። በተለይ ደግሞ ምልክትም ጭምር ነው ለአገር፣ አይከን ነው ለአገር፣ በተለይ የአገርን አንድነት በተመለከተ እንዲሁም ደግሞ አጠቃላይ ማህበረሰቡ ወደ አንድ እንዲመጣ ከማድረግ አንጻር ሲያቀነቅናቸው የነበሩት ዘፈኖች ራሱ እጅግ በጣም መሳጭና ገላጭ የሆኑ ናቸው። ስብዕናው በጣም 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 ከፍ ያለ ንጹሕ ኢትዮጵያዊ ነው ማዲንጎ። ማዲንጎ ምናልባት ለእህት ለወንድሞቹ ብቻ ያጎደል አይደለም፣ እንደ አገር አጉድሏል ማዲንጎ። በተለይ ኪነ ጥበብ ዘርፉ እኔ በአሁኑ ሰዓት በትክክለኛ ከምንም ነገሮች ውጪ በራሱ ጥረትና በራሱ ፍላጎት እዚህ ቦታ የደረሰን ሰው ማጣት እጅግ በጣም ያማል። ስለዚህ ወንድሜ ማዲንጎ እንግዲህ ባለበት እንግዲህ እግዚአብሔር ነፍሱን በደጋጎቹ ጎን ያኑርልን ያሳርፍልን የምለው እኔ ለመላው ኢትዮጵያ ሕዝብ እንዲሁም መጽናናትን ነው የምመኘው። በዚህ አጋጣሚ በዚህ በአዲስ አበባ ከተማ ውስጥ የሚኖሩ እንዲሁም በአዲስ አበባ አቅራቢያ ውስጥ የሚኖሩ ሕዝቦች ማዲንጎን የአገር ልጅ ነው፣ የአገር የህዝብ ልጅ ነው በሚል አመለካከት ሁሉም መጥቶ የሽኝት ፕሮግራሙን ከትላንትና ጀምሮ ሲያደርግ የነበረውን ሁላችንም እያየን ያለ ነው፣ በመንግስት በኩል ማለት ነው። ስለዚህ እጅጉን ከፍ ያደርግልን፣ ያክብርልን፣ እግዚአብሔር ይስጥልን ነው የምለው።
ልጅ እያላችሁ ነው እና የምታውቁት ማዲንጎን አሁን የደረሰበት እንደሚደርስ ያስታውቅ ነበር? እንዴት ነበር? ልጅ እያለ ነው የምታውቁት? ምን ይሰማችሁ ነበር?
እኛ ልጅ እያለ ነው የምናውቀው። ገና ሕፃን እያለ በጣም ትንሽ እያለ ነው የምናውቀው። የእኛ በእድሜ ታናሻችን ነው። ያኔም ቢሆን የተሰጥኦ እጅግ በጣም ከባድ ነው። በተለይ የድምፅ ተሰጥኦ በጣም ከባድ ነው የነበረው። እሱን ለማዳመጥ ሁላችንም እንሮጥ ነበረ። በተለይ ደግሞ በዚህ በአውራጃ ኪነት ውስጥ በሚሰራበት ሰዓት እሱን ለማዳመጥ ነው ሁላችንም የምንወጣው የነበረውና ተሰጥኦ ከጥንት ጀምሮ ነው የተሰጠው ሰው ነው ማዲንጎ። ለዛም ነው አሁን ያለበት ደረጃ ላይ ሲደርስም በራሱ በጥረቱ ነው። በራሱ በጥረቱ ጥሮ ተጣጥሮ የደረሰ ጀግና ነው እና የህፃን አዋቂ እንዲሁም ትልቅ ሰው የምንለው እና ሁላችንንም በተለይ ደግሞ የእሱ ጥረት የእሱ ስብዕና ለሁላችንም ትልቅ ትምህርት ሆኖ የሚያልፍ ሰው ነውና ያለፈ ሰው ነውና ማዲንጎ ከጥንት ጀምሮ ነው የምናውቀው። እኛ እንደውም ያኔ በልጅነቱ ተግነው በሚለው ስሙ ነው የምናውቀው። ማዲንጎ ምናልባት ቅድም ሲገለጽ እንደነበረው በተለይ በውትድርናው ቤት ውስጥ የወጣለት ስያሜ ነው። እኛ ልጅ እያለን የምናውቀው ተግነው ነው የምንለው። ድምፁ ያኔም ጀምሮ በጣም ቆንጆ ድምፅ እንዳለው እዚህ ቦታ እንደሚደርስ ግን ያን የሚያሳውቅ ነበር።
ከእውቅና በኋላስ ማለት አሁን ከእውቅና በኋላ ምን ነበረ? ትገናኙ ነበረ? ከልጅነት በኋላ አሁን እዚህ ከሆናችሁ በኋላ?
አዎ፣ ያው እንግዲህ አሁን ምንድነው ከሁላችንም ከአደግንበት አካባቢ ከወጣን በኋላ ሁላችንም በየራሳችን ነው ስራዎችን ስንሰራ የምንኖረውና አልፎ አልፎ የሚያገናኘን ጉዳይ ሲኖር እንገናኛለን። ሁልጊዜ ግን እንዲህ እንደ ኪነ ጥበቡ ባለሙያዎች ሁልጊዜ አንገናኝም። ሆኖም ግን ያው የህዝብ ልጅ እንደመሆኑ መጠን የሚሰራቸውን ስራዎች appreciate እናደርጋለን፣ እናደንቃለን። አልፎ አልፎ የሚያጋጥሙ ነገሮች ሲኖሩ ደግሞ ያኔ እንገናኛለን ማለት ነው። እኔም አመሰግናለሁ። እግዜር ይስጥልኝ።
ሌላ ሰው ስንት ሰው ምን ምን ነው የሚገባው? አባቶች ብዙ ወደ ውስጥ አይገባም።